እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን የእግዚአብሔር ስም በፍጥረት አንደበት ሁሉ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ደግሞ ይዤላችሁ የመጣሁት ገጠመኝ እናንተ በጉጉት የምትጠብቁት ቢሆንም ግን እንደገና ደግሞ ብዙዎች የሚማሩበት ቢሆንም እኔ ከምነግራችሁ ገጠመኝ ይልቅ እናንተ የምትልኩልኝ ገጠመኝ እጅግ በጣም እየመሰጠኝና በእርግጥ ማንኛውም ሰው በጥቂት ገጠመኝ የተሞላ ነው። በብዙ ገጠመኞች ቢሞላም ግን ወደ ህዝብ ወጥቶ ብዙዎችን ያማክላል ተብሎ የሚታሰበው ገጠመኞቻችን አንድ አይነትና ተመሳሳይ ስለሆነ እየመረጥኩኝ ለየት ያለውን፣ ለየት ያለ ማለት ብዙዎችን የሚያሳትፍ ቢሆንም ግን እንደ ቀላል የምናያቸውን ችግሮች እንዴት እንደምናስወግዳቸው የምንማማርበት ፕሮግራም ነው። ዛሬ ይዤላችሁ የመጣሁት የገጠመኝ ዋና ሀሳብ ከወንድማችን ከእገሌ የመጣ ነው። ወንድማችን እገሌ እጅግ በጣም ከባድ የሆነ ችግር ነበረበት። ያ ችግር ምንድን ነው? ሻወር ሊወስድ ሲገባ ራሱን masturbation የሚያደርግ ሰው ነበረ። ሻወር ወስዶ ሲወጣ ሁልጊዜ ይሄ ችግር ከእሱ ጋር አብሮት ተከትሎ የሚገባና ተከትሎ የሚወጣ ነው የሚሆነው። ሽንት ቤትም ሊጸዳዳ ሲገባ፣ ሌላም ሆቴል አካባቢ፣ የትም ቦታ በሆነ አጋጣሚ ሰው የሌለበት አካባቢ ሲሄድ የሚያደርጋቸው በጣም ከባድ የሆኑ መጥፎ ልማዶች ናቸው። ምናልባት በዚህ ጉዳይ ላይ ብዙዎቻችሁ ለምን ይሄ ነገር ልማድ ሆነ ብላችሁ በሳይንስ አጥንታችሁት የደረሳችሁበት ነገር ሊኖር ይችላል። በሳይንስ ተጠንቶ ግን የተገኘው ምርምር ወይም የምርምር ግኝት ውስጣችን ያሉ ሴሎቻችን የሚነቃቁባቸው መንገዶች እጅግ በጣም ብዙ ናቸው ብለው ነው የደመደሙት። ቡናን ስንጠጣ፣ በተደጋጋሚ የምንጠጣ ከሆነ ቡናውን አምጡ አምጡ የሚል ውስጥ የተነቃቁ ነርቮች አሉ። ልክ እንደዚሁ መጠጥም ሴትም ወይም ደግሞ የተለያዩ ወንዶችንም የተለያዩ ልማዶችንም መጥፎም ይሁን ጥሩ ልማድ በተከታታይ እንድንሰጠው የሚፈልግ የውስጣችን የተፈጥሮ ንቁ ነርቭ አለ ብለው ነው የደመደሙት። ያንን ንቁ ነርቭ ደግሞ ሁል ጊዜ ያንን ነገር በመስጠታችን ልማድ እንዲሆንና ሰዓቱን ጠብቆ እንዲጠይቀን በተለያዩ የሰውነታችን ክፍሎች ውስጥ ለምሳሌ ቡና የሚጠጡ ሰዎች ያዛጋሉ። መጠጥ የሚወዱ ሰዎች ሰዓቱ ሲደርስ፣ ሆዳም የሆኑ ሰዎችም ልክ እንደዚሁ ሲበሉ የሚኖሩ ሰዎች ሰዓቱ ሲደርስ ሲርባቸው ሆዳቸውን እያሹ ምልክቶችን እንደሚያዩትና ያለምንም ርኅራሄ ውስጣቸው አምጡ የሚላቸውን ማንኛውም ሱሶቻቸውን ለማብረድ ከዘረፋ ጀምሮ እስከ ነፍስ ግድያ ድረስ የሚያደርስ ወንጀል እንደሚፈጽሙ በጥናት ተረጋግጧል። እንግዲህ በጣም በሀብታም ደረጃ ህይወት ውስጥ የሚኖሩ የሀብታም ልጆች ራሱ በሱስ የተጠመዱ በሚሆኑበት ጊዜ ገንዘብ ሲያጡ በቤተሰቦቻቸው እጅ ላይ ያሉትን ገንዘቦች ይሰርቃሉ። ከዛ ያንን ሲያጡ ሲዘጋጋባቸው ከድሃ ቤተሰቦች ጋር ዘራፊዎች ሆነው ገንዘቦችን እያመጡ ከጫት፣ ከሀሽሽና ከሺሻ፣ ከጋንጃ፣ ከሴሰኝነት፣ ከሱስ፣ ከዝሙት፣ ከመጠጥ ጋራ እያንዳንዱን ሱሶቻቸውን የሚያበርዱበት መንገድ እንዳላቸው ሁሉ አንዳንድ ጨዋ ቤተሰብ ውስጥ ያደጉ ወንድም እህቶቻችን ደግሞ masturbation በማድረግ በእጆቻቸው ብልቶቻቸውን በመነካካትና በሳሙና ራሳቸውን በማርካት እጅግ በጣም ብዙ የሆነ ሴሎቻቸውን ከእነሱ ውስጥ በማውጣት በ sperm በኩል ሰውነታቸውን ሊገነባ የሚችል ቪታሚኖች ወይም ደግሞ ግሉኮሶችን በማስወጣት ይከሳሉ። ብዙ ጊዜ ከሲታዎች ናቸው የሚባሉት masturbation የሚያደርጉ ሰዎች። ከዛ በተረፈ ደግሞ በሽታ የመቋቋም አቅም የላቸውም። ጉንፋን ቶሎ ይዛቸዋል። የተለያዩ ወረርሽኝ በሽታዎችም ቢሆኑ የተለያዩ በስጋም በሽታ በኩል የሚመጡ በአስተሳሰብም በኩል retard የመሆን ቀርፋፋ አስተሳሰብ አላቸው ተብሎ ነው የሚገመተው። ደግሞም በጥናቱ የተረጋገጠ ነው። ይህም በአባቶቻችንም የተረጋገጠ ነው። ምክንያቱም ብዙ ጊዜ ዘሩን የሚያፈስ፣ እንዲያውም አያታችሁ ሰምታችሁ ከሆነ ድንግልናውን ጠብቆ እስከ መጨረሻው ድረስ ለእግዚአብሔር በምንኩስና ቢሆን በተለያዩ አገልግሎቶች ድንግል ሆኖ የሚኖር ወንድና ልጆች ለመውለድ የሚሆን ከሚስቱ ጋር እንደፈለገ ለመሆን የሚኖር ወንድ አስተሳሰቡ የተለያየ ነው።
በጣም ብዙ ሚስጥራትን መመርመር የሚችሉ ማን ናቸው ተብሎ ሲጠና በድንግልና ሕይወት የቆዩ ሰዎች ናቸው። እና በድንግልና መቆየት ምን እንደሆነ ከዚህ በፊት በአንዲት እህታችን ድንግልና ምን እንደሆነ ባለማወቋ በእኔ ላይ ፈተና እንዴት እንዳደረሰችብኝ ያስተማርኳችሁ እህታችን ላይ የነገርኳችሁ አለ። አሁንም ቢሆን በእሷ ላይ ተነስቼ ወይም አሁን ዛሬ በምነግራችሁ ተነስቼ ድንግልና እጅግ በጣም ጠቃሚና ከአስተሳሰብ ጀምሮ እስከ ክብር ድረስ ምን አይነት ክብር እንዳለው፣ ምን አይነት ዋጋ የሚያሰጥ ጸጋ እንደሆነ ከዚህ ፕሮግራማችን በኋላ እንማማርበታለን፣ ምናልባት በሌላ ጊዜ ማለት ነው። አሁን ግን ይዤላችሁ የመጣሁት masturbation በማድረግ በጣም ቀርፋፋ የሆኑ ብዙ ችግሮች በላዩ ላይ የመጡበትን ወንድማችን ነው የማቀርብላችሁ። ልጁ በትምህርቱ ጎበዝ ነበረ ከልጅነቱ ጀምሮ፣ ግን ከእድሜው 14 ዓመት ከሞላ ጊዜ ጀምሮ ይመስለኛል፣ ወይም ደግሞ መጎርመስ ከመጣ ጊዜ ጀምሮ፣ መጎርመስ ውስጥ ሲገባ ወይም ጉርምስና የሚባለው እድሜ ላይ ሲገባ ያያቸውን በፊልም ላይ የሚያያቸውን ነገሮች በተግባር መፈጸም ሲፈልግ፣ ያው የጉርምስና እድሜ ላይ ስንሆን ነርቮቻችን ስስ ብልቶቻችን ሲነኩ እንዴት አይነት የመነቃቃት ነገሮች እንደሚመጡ ሁላችንም እናውቃለን። እህቱ ሻወር ስትወስድም ራሱም ሻወር በሚወስድበት ሰዓት የሚያያቸውን ነገሮች፣ በፊልም ላይ የሚያያቸውን ነገሮች እንደ ቀላል ነበር የጀመሩት ከእህቱ ጋር። ማለት እሱና እህቱ የሚያደርጉት ነገር የለም፣ ግን እህቱ ስታደርግ ያያትን እሱም ማድረግ ጀመረ። እህቱ በጣም ከባድ የሆነ እንትን ውስጥ ገብታለች። ሻወር ቤት ውስጥ ብዙ ጊዜ ከ2 ሰዓት በላይ ወይም ከ1 ሰዓት በላይ የሚቆዩ እህቶቻችን ችግር ያለባቸው ናቸው ተብሎ ይገመታል። ደግሞም የተረጋገጠ ነገር ነው። ይህን ራሳችሁ ታውቁታላችሁ። ሻወር ለመውሰድ 30 ደቂቃ ወይም ደግሞ 20 ደቂቃ በቂ ነው። ሰውነታችንን ታጥበን ለመውጣት 20 ደቂቃ እና 30 ደቂቃ በቂ ነው። ምናልባት ነፍሰ ጡር ከሆነች ነው እንጂ ጊዜ የምትፈጀው ማለት ነው። እና ታላቅ እህቱ እድሜዋ የ20 ዓመት ወጣት ናት። ራሷን በምታረካበት ሰዓት የሚመለከተው በቀዳዳ ነበር። ለሱ ልጅነት ነበር በቀዳዳ መመልከት። ቁልፍ ማለት ቁልፍ የቤቱን የሻወር ቤቱ ቁልፍ በሚቆለፍበት በኩል በቀዳዳ ወደ ውስጥ ያሳያል እና የምታደርጋቸውን ነገሮች ይመለከታል። እሱም ደግሞ ያንን ነገር በፊልም ላይ እሷ የምታያቸውን ቪዲዮዎች ይመለከት ስለነበረ erotic የሆኑ ፊልሞችን ይመለከት ነበረ እና እነዛን ፊልሞች ከሞባይሏ ላይ እየሰረቀ pattern ኗን ከፍቶ ያይ ነበረ። የሚያደርጉትን በቀጥታ ያደርግ ነበር እና ዘሩን ማፍሰስ የጀመረው ከዛ እድሜው ጀምሮ ነው። 14፣ 15፣ ምናልባት 15 ዓመት ይሆነኛል ብዬ ነው የምገምተው አለ። እና ይህንን ነገር በሚያደርግበት ሰዓት የሚሰማውን ስሜት ለማስተናገድ በየቀኑ ያደርግ ነበረ። እንቁላል፣ ወተት፣ በሀብታም ቤት ውስጥ የሚቀርቡ ምግቦች ይበላል። ግን ከጊዜ በኋላ እድሜው ወደ 18 ዓመት እየሄደ ሲመጣ ሰውነቱ በጣም ከሲታና ቀጭን ዘለግ ያለ ሆኖ ሰውነቱ ያስታውቃል። በቃ የተጎዳና የከሳ እንደሆነ። እና ከጓደኞቹ ጋር በሚቀራረብበት ሰዓት ወንዶቹንም ይፈራቸዋል፣ ሴቶቹንም ይፈራቸዋል። በቪዲዮ በፊልም የሚመለከታቸው ነገሮች የበለጠ አይምሮን እያጠነከሩት ይመጣሉ። በተለይ ሴቶችን መቅረብ አቆመ። ምክንያቱም ራሱን በራሱ የሚያረካ ከሆነ ሴት አታስፈልገውም። በዛ ላይ ደግሞ ወንዶቹንም ደግሞ ይፈራቸዋል። ምክንያቱም እሱ ብቻ የሚያደርገው ይመስለው ነበር ይሄን ነገር። በኋላ ግን እየቆየ እየቆየ ሲመጣ በዚህ ራሳቸውን የሚያረኩ ወንዶች ሚስት ለማግባትም እንደሚቸገሩ፣ ግብረ ሰዶም ወደ መሆንም እንደሚያዘነብሉ እያወቀ ሲመጣ በጣም እየፈራ፣ ምክንያቱም እናቱ በጣም ትጾማለች፣ ትጸልያለች፣ ጎበዝ እናት ነው ያለችው። ግን የምትጾመው የምትጸልየው ነገር ያለ ንቃት ስለሆነ ወይም ደግሞ ጠላትን ካለማወቅ ስለሆነ አድርግ የተባለችውን ነገር በማድረግ ልጇ አልነቃቃ ብሏት ስትቸገር ወደ ደብተራ ጋር፣ ወደ አዋቂ ናቸው ወደሚባሉ ሰዎች ጋር እየሄዱ በጣም ብዙ ሙከራዎች ተደርገውበታል። በሽታ መቋቋም አቅቶት ብቻ ሳይሆን ሰውነቱ ራሱ በቃ ንፋስ የሚጥለው፣ በኪሱ ከበድ ያለ ነገር ካልያዘ የሚጥለው ነገር ሆኖ ነው የሚታየው። ልጁ ሲታይ በጣም ቀጭን ነው። እና ይህንን ልጅ ለማወፈር ብላ ወይም ይህንን ልጅ እንደው ሰውነቱ ደህና እንዲሆንላት፣ በሰው እይታ እንኳን መልካም እንዲሆንላት ብላ እናትየዋ ያላደረገችው ነገር የለም፣ ከአመጋገብ ጀምሮ እስከ ጂም እስከ ስፖርት ድረስ ማለት ነው። እና ግን ይሄ ልጅ ልማዱን ሊያቆም አልቻለም። ችግሩን ማንም ሰው ሊያቅለት አልቻለም። አሁን እህቱን ማማከር ጀመረ። አንቺን አይቼ የጀመርኩት ነገር ይኸውልሽ እንደዚህ ሆኛለሁ ምናምን ብሎ ሲነግራት በጣም አዘነች። በጣም እሷ አግብታለች። የሚገርማችሁ እሷ ልጅ ስለምትወድ አግብታለች። ግን እጅግ በጣም ያስደነግጣል።
ቦርሳዋ ላይ የወንድ ብልት አግኝቶ፣ ይሄ artificial የወንድ ብልት አግኝቶ፣ ይሄንን ነገር የሚይዙ ሴቶች እኮ አያገቡም፣ እንዴት አገባሽ ብሎ ሲነግራት በምክር አገልግሎት በ counseling እንደሆነ ነገረችውና ወደ counseling ወሰደችው። Counseling ማለት ያው የምክር አገልግሎት የሚሰጡ፣ ማግባት እና መውለድ እፈልጋለሁ ግን ወንዶች ያስጠሉኛል፣ ምን ይሻለኛል ብላ ጠይቃ በልምምድ ያመጣችው ነገር እንደሆነ ነገረችው። አሁን እዚህ ጋር ልነግራችሁ የምፈልገው ምንድን ነው? እህትየዋም ወንድ መቅረብ ትፈራለች፣ እሱ ደግሞ ሴት መቅረብ ይፈራል። አሁን በሁለቱም ላይ ሌዝቢያንና ግብረ ሰዶም ሊያደርግ የሚችል መንፈስ እንዳለ ገምቱ አለ። ምክንያቱም ከሚያደርጉት አንጻር አንደኛ ነገር ልጁ ላይ ያለው መንፈስ ምንድን ነው ያስተማረው? እህቱን እንዲመለከት ነው ያደረገው። አጮልቆ እንዲመለከት አድርጎ ከዛ ለ4 ዓመት ያክል፣ ለ3 ዓመትና ለ4 ዓመት ያክል ራሱን በማርካት masturbation ውስጥ ገብቶ በጣም ከባድ የሆኑ ነገር እና በትምህርቱም ጎበዝ ነበር። ከዛ እየደደበ ከዩኒቨርሲቲም ራሱ ተባሮ ነው የመጣው። ተጫረ ነው የምንለው እኛ በአራዳ ቋንቋ። ከዩኒቨርሲቲ ተባሮ መጣ። ምክንያቱም አስተሳሰቡ እየቀነሰ፣ የማጥናት ኃይሉ እየቀነሰ፣ እንዲሁም ደግሞ የማስተዋል አቅሙ እየቀነሰ ለሱስ ብቻ ተገዥ ሆነ። የነበረበት የሐዋሳ ዩኒቨርሲቲ ዲን በዚህ ጉዳይ ላይ አማክሮት ወደ counselor ኦች ነው የላከው። Counselor ኦች ደግሞ አጋጣሚ ሆኖ የሃይማኖተኞች የግቢ ጉባኤ እንትኖች ነበሩ፣ አባላት ነበሩና ወደ ሃይማኖት ነው እንዲያዘነብል ያደረጉት። ልጁ ወደ ሃይማኖት እንዲያዘነብል ሲያደርጉት እሱ ወደ ሃይማኖት አዘንብሎ ዝም ብሎ ኮርስ ሲማር ምናምን እንደዚህ ምክሮች ምናምን ሲሰጡት ችግሩን ግን ሊቀርፉለት አልቻሉም። ያ ማለት ምንድን ነው? የመንፈስን ጸባይ ስለማያውቁት ማለት ነው። አንድ ጊዜ adapt አድርጎታል፣ ለምዷል። እህቱ መውለድ ስለምትፈልግ እና ገንዘብ ያለው ወንድ ስላጋጠማት ብቻ የገባችበት እንጂ ሌዝቢያንነቷን አላቆመችም። ሁለት ሚስት አላት ማለት ሌዝቢያን ሴት የሆኑ ሁለት ሴቶችን ትገናኛለች ማለት ነው። ያው ስትሰሙት ይቀፋችኋል፣ ግን ያው መስማት ስላለባችሁ ነው። ሁለት ሚስት አላት ማለት እሷ ራሷ ሴት ሆና ያው ወንድ ናት፣ ወንድ ሌዝቢያን ናት። Artificial ፓንት፣ የወንድ ብልት የሚተከልበት ፓንት በቦርሷ ይዛ ነው የምትዞረው። እና ብዙ እንዲያውም እሷ ስትናገር ለወንድሟ የነገረችውን ነገር ሲነግረን ሁለት ነው ሶስት ድንግል የሆኑ ሴቶችን ድንግልናቸውን በ artificial ብልት እንዳፈረሰች ነው የነገረችውና አሁን ተጸጽታ ግን ከዚህ ነገር መራቅ እንደምትፈልግ ነግረዋለች። አግብታም ግን ልትተው እንዳልቻለች ነው የነገረችውና ማግባት ትችላለህ፣ ካገባህ በኋላ ግን የፈለግከው ቦታ መሄድ ትችላለህ ብላ የመንፈስ የሆነ መናፍስት የርኩስ መንፈስ ምክር ነው የመከረችው። እንግዲህ አስቡት፣ በመንፈስ መያዟ ሁለተኛ ምልክቱ ምንድን ነው? ምክሯ ነው። መጀመሪያ እሷ ስታደርግ የነበረው ነገር በመንፈስ የመያዝ ምልክት ነው። ቀጥሎ ደግሞ አግባ፣ ችግር የለውም፣ እናትና አባታችን እንድናገባ ነው የሚፈልጉት፣ ግን ካገባህ በኋላ ደግሞ የፈለግከው መሆን ትችላለህ፣ ተፈጥሮህን ማወቅ ትችላለህ ምናምን ብላ ነጮች የሚያስቡትን አስተሳሰብ ነው የነገረችው። በኋላ ልጁ ግቢ ጉባኤ በሚከታተልበት ሰዓት ስለ አይነ ጥላ የለቀኩትን ቪዲዮ ከኢንተርኔት ላይ አግኝቶት፣ በተለይ መምህር ሄኖክ የሚባሉ ታውቋቸዋላችሁ፣ ቀሲስ ሄኖክ የሚባሉት የሚለቁትን ቪዲዮ ተመልክቶ ቪዲዮዎቹን አዳመጠና መጨረሻ ላይ ግን መፍትሄ የሚል ነው የፈለገው ልጁ። መፍትሄ የሚል እኔ ደግሞ ለቅቄያለሁ። በእነዚህ አይነት ጉዳይ ላይ ምንድን ነው መፍትሄው የሚለውን ለቅቄ ነበረ በዩቲዩብ ላይ፣ ማነው በፌስቡክ ላይ። ያንን ጽሁፍ አግኝቶት 24 አይነት የአይነ ጥላ ባህሪዎችንና ከ24 አይነት የአይነ ጥላ ባህሪዎች ውስጥ ደግሞ 24ቱም አይነ ጥላ ባህሪዎች ከነ መፍትሄያቸው ነው የለቀኩት። ታገኙታላችሁ። ይህንን ቪዲዮ ማነው ይህንን የፌስቡክ ጽሁፍ አግኝቶት አነበበውና በተግባር መፈጸም ሲጀምር ጓደኞቹ ያው ወደ ግቢ ጉባኤ ስለተቀላቀለ ጓደኞቹ እጅግ በጣም ይፈታተኑት ነበረ። በነገራችን ላይ ወደ ግብረ ሰዶም አልገባም ልጁ፣ ራሱን ብቻ በማርካት ነው እስካሁን ድረስ ያለው። እግዚአብሔር ሲያተርፈው ነው እንግዲህ ይሄ ልጅ። እህቱ ግን በጣም ከባድ የሆነ መጥፎ ምክር ነው የመከረችው እና ይሄ ነገር ከምን እንደመጣ ወንድምየው ሲያጣራ ይሄ ነገር ከአባት እንደሚመጣ፣ እሱ ላይ ያለው መንፈስ ከአባት የተዘዋወረ የሴት አይነ ጥላ መንፈስ ችግር እንደሆነ ሲያጠና ሲያነብ አባቱን መከታተል ጀመረ። የሚገርማችሁ ምክንያቱም አባቱ እንዲከታተል ያስገደደው አንድ ነገር አለ። ያው ከዩኒቨርሲቲ ተጭሮ ነው የመጣው ብያችኋለሁ። እዚህ ሲመጣም የግቢ ጉባኤ ባይኖርም ግን እየሄደ የእነሱን ፕሮግራም ይከታተል ነበረ፣ የቤተ ክርስቲያን ጉባኤ ማለት ነው። በእነሱ ጉባኤ ላይ እኔም ራሴ በጣም የተማርኩበት ትልልቅ ትምህርት ነበር። ያንን ትምህርት አጋጣሚ ሆኖ ይሄ ልጅ አግኝቶታል። ደስ ይላል።
በኋላ አባቱን ሲከታተላቸው እንዲከታተላቸው ምክንያት የሆነበት ትልቁ ነገር አባትየው እናትየዋን እጅግ በጣም ይንቃታል፣ ያንቋሽሻታል፣ አብሯት መተኛት አይፈልግም። ግን ትዳር ስለሆነ ከእናትየው ወይም ከሚስት ከልጁ እናት ጋር፣ ባልና ሚስት ማለት ነው፣ እናትና አባት ማለት ነው፣ አብረው አይተኙም። አብረው አለመተኛት ብቻ ሳይሆን አይስማሙም። አንድ ቀን መልካም ንግግር ተነጋግረውም አያውቁም። ሁልጊዜ አምሽቶ ነው የሚመጣው። እንደገና ደግሞ ትሸታለህ፣ ሻወር ውሰድ፣ በጣም ትሸታለህ ነው የምትለው። እንዲታጠብ የሚሰጣቸው ልብስ መጀመሪያ አካባቢ ላይ በጣም ይሸት ነበርና በኋላ ይሄን ትሸታለህ የሚለውን ቃላት ስታበዛበት ሚስትየዋ በቃ ልብሱን ማን እንደሚያጥብለት ባይታወቅም የታጠበ ልብስ መልበስ ጀመረና የት ነው የምታሳጥበው ልብስህን ስትለው ራሴ ነኝ የማጥበው፣ በቃ እንዲታጠብ እሰጣለሁ፣ ራሴ እለብሳለሁ። ለምንድን ነው እዚህ የማይታጠብልህ? ምክንያቱ ምንድን ነው? ለምንድን ነው ለአጣቢ የምትሰጠው? ልብስህስ ሌላ ቦታ የሚታጠብበትና ሌላ ቦታ ልብስህ የሚቀመጥበት ምክንያት ምንድን ነው ብላ ሚስትየዋ ወይም እናትየዋ በጣም አጥብቃ ትጠይቅ ነበር። እና ለካ ግብረ ሰዶም ነበር አባትየው። ምክንያቱም ያው ግብረ ሰዶሞች ራሳቸውን መቆጣጠር አይችሉም። ብዙ ጊዜ ያገባው ለመውለድ ነው። እንደገና ደግሞ ሰዎች እንዳይነቁበትም ጭምር ነው ያገባው እንጂ ከመጀመሪያም ጀምሮ ግብረ ሰዶም ነበረ ይሄ አባት የተባለው ሰው። እና ሁለቱንም መሆን የሚችል ነው። ሚስትም ባልም መሆን ይችላል። በግብረ ሰዶሞች ቋንቋ የራሳቸው ቋንቋ አላቸው መገለጫ። እሱ ከፈለገ ሚስት ማግባት ይችላል፣ ከፈለገ ደግሞ እሱ ራሱ ሚስት መሆን ይችላል። ለ3 ወርና ለ4 ወር እየተጋቡ ይቀያየራሉ ማለት ነው። እና ብዙ ጊዜ ግብረ ሰዶሞች ሰገራቸውን መቆጣጠር ስለማይችሉና የተለያየ ጥሩ ያልሆነ ጠረን ስለሚሸቱ እንዲሁም ደግሞ የራሱ ምልክቶች አሏቸው። ያንን ምልክቶች ባያሳይም በትዳር ላይ ባለበት ጊዜ አንዳንድ ራሱን እንዲያጋልጥ የሚያስገድዱት ብዙ ነገሮች ይታዩበት ነበረ። ሚስትየዋ ይሄን ነገር አልነቃችም፣ አላወቀችም፣ ግራ ገብቷታል። ልጁ ግን እያነቃ እያወቀ መጣ። ምክንያቱም እናትየዋ ለምንድን ነው ልብስ እዚህ የማይታጠበው የሚለውን ነገር፣ ለምንድን ነው የምትሸተው የሚለውን ነገር እያወቀ መጣ። ያው ከምንለቃቸው ቪዲዮዎች አንጻር ነው የነቃው ልጁ። ከዛ አባቱን ሲከታተል በመኪና፣ አባቱ መቼም የሀብታም ልጅ ስለሆነ ሞተር ሳይክል ገዝቶለታል። አባቱን ይከታተላል። ፊልም ነው የሚመስለው። በቃ እኔ በጣም አንዳንድ ጊዜ በጣም ይገርመኛል። ሲነግሩኝ በጉጉትና በስሜት ነው የሚነግሩኝ። እና አባቴን ስከታተለው ግብረ ሰዶሞች ብቻ የሚዝናኑበት ካፌ ውስጥ ገባ። ከዛ በኋላ አንድ ወንድ አብሮት ገባ። ተቃቅፈው ገቡ። ከዛ ተከትያቸው ሲሄድ አሁንም የሆነ ሆቴል ሄዱ። ቤርጎ ይዘው ገቡ ነው ያለኝ። ባለ አምስት ኮከብ ሆቴል ነው። ወደ እንትን ነው ይሄ ምንድን ስሙ ኤድና ሞል አጠገብ ያለው አንድ የሆነ የታወቀ ሆቴል አለ። ስሙ ጠፋኝ። ከኤድና ሞል ጀርባ ማለት ነው። Valentine Day በብዛት በማክበር ይታወቃል ሆቴሉ። እዛ ይዞት ገባ። እዛ ሆቴል ገብቶ ከ2 ሰዓታት በኋላ ቆይቶ ተመልሰው እንደገና ወጡ እና class ይዘው እንደወጡ ገብቶታል። ግን በቃ ከዚህ በኋላ ሊከታተል እንደማይችልና የሚያደርጉትን ነገር ለመከታተል ተጨማሪ ሌላ ብልሃት እንደሚያስፈልገው ስላወቀ ከዛ ወደ እኔ ነው የደወለልኝ። ከዛ እባክህን ግብረ ሰዶሞች በጣም በገንዘብና በተለያዩ የመሳሪያ የተደራጁ ስለሆኑ ወደ እንደዚህ አይነት ነገር ውስጥ ባትከተኝ ደስ ይለኛል። ራስህን ነፃ ለማድረግ ከመንፈሱ ለመገላገል ሞክር እንጂ አባትህን እንድከታተለውና ምን እንደሚያደርግ እንዳውቅ አታድርገኝ። ከፈለግ አንተ ሞክረው፣ እኔ ሰልችቶኛል፣ እየደወሉ እያስፈራሩኝ ነው። ስለ ግብረ ሰዶሞች አትጻፍ፣ ስለኛ ለምን ትጽፋለህ ብለው ደውለው ያስፈራሩኝም አሉ ብዬ ነግሬዋለሁ። በእርግጥም የግብረ ሰዶሞችን ስብከት ማለት እነሱን ወደ ንስሐ ለማምጣት ያስተማርኩትን ትምህርት ማዳመጥ ትችላላችሁ። እዛ ላይ ብዙ ነገሮችን ተናግሬያለሁ። ቢያንስ 12 VCD ዎችን ለቅቄያለሁ። ወደ ታች ታገኙታላችሁ። ስለ ግብረ ሰዶሞች፣ ግብረ ሰዶሞችን ወደ እግዚአብሔር ወይም ወደ ንስሐ የማምጣት ትምህርት የሚለው አምስት ተከታታይና እንዲሁም ደግሞ ግብረ ሰዶማዊነት በዓለማችን እንዴት ተስፋፋ የሚል ተከታታይ ሰባት ትምህርት አስተምሬያለሁ። ጥናት አድርጌ ነው ያስተማርኩበት። ማዳመጥ ትችላላችሁ። እና ያንን በየቀኑ በምለቅበት ጊዜ እየደወሉ ያስፈራሩኝ ነበረ። እነዛ እየደወሉ የሚያስፈራሩኝ ወንድሞች እህቶች ኦርቶዶክሳውያን ክርስቲያኖች ነበሩ። በአካልም ማቃቸው ልጆች ነበሩ። እኔንም ያውቁኛል። እነሱ ግን በድምጻቸው እንዳወኳቸው አላወቁምና ደውለው ምንድን ያሉኝ፣ አርፈህ ተቀመጥ፣ አርፈህ ተቀመጥ፣ አለበለዚያ ልጅህ የምትማርበትን እናውቀዋለን፣ የት እንደምትኖር እናውቃለን፣ ጉድ እንዳናረግህ ነው ብለው የተናገሩት። እኔ ይህንን ንግግራቸውን እንኳን ልፈራ ቀርቶ እግዚአብሔርን ጸጋ እንዲሰጠኝና በኃይል ኃይል እንዲጨምርልኝ ሱባኤ ይዤበት በ3 ቀን ሱባኤ እግዚአብሔር ጥሩ ነገር ገልጦልኝ ትምህርቴን ቀጥዬበት 12 ትምህርት ነው ያስተማርኩት። ገና በሶስተኛው ትምህርት ላይ ነው እንግዲህ ማስፈራራት የጀመሩት።
ከዛ ይህንን ትምህርት እንዲያዳምጥ ጋበዝኩት። ትምህርቶቹን በደንብ ሰማቸውና ልጁ skill የሆነ በቃ ይሄ በጣም ጎበዝ ሆነ፣ አይምሮ በጣም ዳበረ እና በቃ ግብረ ሰዶሞችን መሆን ፈልጎ እንደነበረ ሁሉ ሚስጥሩን ነገረኝ። በቃ እነሱን መሆን ይፈልጋል። በገንዘብ እንዳማለሉት ወስደው ሁሉ ብዙ ነገሮችን እንዳሳዩት ግን ሊደፍሩት እንዳልቻሉ፣ ለምን ሊደፍሩት እንዳልቻሉ እሱ ራሱ አልገባውም። በቃ ገብቼ ነበር እነሱ ጋር እንደዚህ እናደርግልሃለን፣ እንደዚህ እናደርግልሃለን ብለው እነሱ መካከል ገብቶ እንደነበረ በኋላ ነው የነቃው። አላወቀም ነበር። ሁሉም ግብረ ሰዶም እንደነበሩ አላወቀም ነበር። እና ጓደኛው ቀርቦ መኪና ይገዛልሃል፣ ከኛ ጋር ብትሆን እንደዚህ እናደርግልህ፣ ይሄ የምታየው ቤት ምናምን እንደዚህ ይደረግልሃል፣ እንደገና ደግሞ ሌሎች የምናስፋፋቸው ነገሮች አሉ፣ ከውጭ የሚደወልልሃል፣ እናስመዘግብሃለን ምናምን ብለው ያናገረው አንድ ሰው ነው። ግን ወደ ጓደኞቹ ይዞት እንደሄደ አላወቀም ነበረ። እነሱ መካከል ገብቶ ነበረ፣ ግን እግዚአብሔር ነው ያተረፈው። በጣም ይገርማል። በኋላ እህቱን ጠርቶ ነገራት። እኔ እንደዚህ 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 አይነት ደረጃ ደርሻለሁ ብሎ ሲነግራት በጣም ደነገጠች። አባታችን ሌዝቢያን ማነው ግብረ ሰዶም ነው አለችው። በጣም ደነገጠች። ለሁለት ማጥናት ጀመሩ። እሷ ትዳር ላይ ነች ያለችው፣ አስተውሉ። አንድ ልጅ ወልዳለች፣ አንድ ደግሞ እርጉዝ ናት የነበረችው። ይሄን ሲነግራት እርጉዝ ነበረች እና እርጉዝም ሆና እንኳን በወንድ ልጅ artificial ብልት ራሷን የምታረካበት ሁኔታ ላይ ነበረች። እና ከዛ በኋላ ከቦርሷ ውስጥ ወደ በጣም ብዙ ብር አውጥታ የገዛችውን artificial ብልት ወስዶ ደበቀባት። ድንገት እንኳን ችግር እንዳትፈጥርበት ብሎ ሊሰብረውና ሊጥለው አልቻለም። ግን ዝም ብሎ ደበቀባትና በጣም ተቸግራ በቃ faint የምትሆንበት ሁኔታ ላይ ስትደርስ መልሶ ሰጣት። ነገሩን አንድ ጊዜ ስለለመደችው ማለት ነውና ልክ ቡና የለመደ ሰው ቡና ካላገኘ ራሱን እንደሚያመው ማለት ነው፣ እንደሚያንቀዠቅዠው ማለት ያዛጋል፣ ያንጠራራዋል፣ ራሴን አመመኝ ብሎ የሚተኛ ሰው አለ። እንደዚህ በሱስ የተጠመደ ሰው ማለት ነው። እና ጫትም የለመዱ ሰዎች እጃቸው እንደሚንቀጠቀጥ፣ አረቄም የለመዱ ሰዎች አረቄ በጠዋት ተነስተው ካልጠጡ እንደሚያንቀጠቅጣቸው ሰዎች አይነት ነገር ነው እንግዲህ ይሄም ነገር እና በጣም ከባድ ነው የሚሆነው። እኔ እንደዚህ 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 አይነት ነገር ደረጃ ደርሻለሁ፣ የመምህር ግርማን መጽሐፍ አንብቢ፣ ሲዲያቸውንም ተመልከቺ ብሎ ይሰጣታል። ከዛ እኔ የጻፍኩትን ጽሁፍ መምህር ግርማ የጻፉት ነው ብሎ ደግሞ ስሜን ቀይሮ share አደረጋት፣ ላከላት በቴሌግራም ስሜን ቀይሮ ማለት ነው እኮ፣ ምክንያቱም ተራ ሰው ነው የጻፈው ምናምን ብላ እንዳትንቀው ነው ጽሁፉን እንደዚህ አድርጎ ላከላት። በጣም ደስ ብሏት በቃ አነበበች። ከዛ በኋላ ልክ እሱ ማንበብ ከጀመረች ጊዜ ጀምሮ ባሏ በጣም ከባድ የሆነ ተጽዕኖ ነው የፈጠረባት። ምክንያቱም አይነ ጥላው ከእሷ ተነስቶ ወደ ባሏ ሄዶ ይደበድባት ጀመረ። ከዛ እርጉዝ ነበረች ያልኳችሁ የ3 ወር እንደዚህ የ3 ወር ከምናምን እርጉዝ ነበረች። በጣም ነው የሚገርመው። ጽንሱ ወረደ፣ ተጨናገፈባት፣ መታት በእርግጫ ባሏ። እንግዲህ መንፈሱ በጣም እየተቆሰቆሰ መጣ። ምንም እንኳን ተደበቀና ማግባት እንደምትፈልግ ቢያውቅም፣ አይነ ጥላ እንድትወልድ ባይፈልግም፣ እንድታገባ ባይፈልግም፣ ግን በሌላ አይነት ኃጢአት ስላገኛትና ከባሏ ተደብቃ የምታረገው ነገር እንደ ግብር አድርጎ ስለቆጠረው፣ እንዲሁም የቤት ሰራተኛቸውን ሁሉ አበላሽታታለች። ከእንደዛም አይነት ነገር ውስጥ ገብታ እጅግ በጣም ተበለሻሽታ እንደነበረ መንፈሱ ስለሚያውቅ ያንን እንደ ግብር ቆጥሮታል። ምክንያቱም ብታገባም ብትወልድም ለእሱ ምኑም አይደለም። ብቻ የሚፈልገው እሱ ይሄን masturbation እንድትለምደው ነው የፈለገው። እና በኋላ ላይ ባሏ ከመሬት ተነስቶ መደባደብ ጀመረ፣ ጠጥቶ መግባት ጀመረ። ከዛ እየገባት እየነቃች ስትመጣ ጭራሽ በቃ ባገኘው ነገር መወራወር፣ መማታት፣ በቃ ምንም ምክንያት የሌለው ነገር ለምንድን ነው እንደዚህ የምታደርገው ብላ ስትለው በቃ እኔ እንዲያውም አንቺ ማግባት አልፈልግም ውጭልኝ ምናምን ብሎ ያንን ለሀብት ብላ ያገባችው ባሏ ከቤት አባረራት። ልጇን ይዛ ወጣች። ወደ እናትና አባቷ ቤት ተመለሰች እና ቁጭ ብላ ማስተዋል ስትጀምር ከቤት እንድትወጣ የፈለገበት ምክንያት ምንድን ነው? ሴት እንድታገባ ስለፈለገ ነው መንፈሱ። ያ ማለት ሌዝቢያን ሆና እንድትቀጥል ነው የሚፈልገው። ለምን ነካካሽኝ፣ ለምን ወደ ሃይማኖት ተጠጋሽ ነው። እንግዲህ ብዙ ጊዜ ግብረ ሰዶሞች ሃይማኖት የማይፈልጉት ከመንፈሱ አንጻር እንደሆነ በዚህ ማወቅ ይቻላል። በኋላ ይሄ እገሌ የሚባል ወንድማችን፣ ቅድም ስሙን ለመንገር የከበደኝ ወንድማችን፣ ከእህቱ ጋር አብረው ነገሮችን ማስተዋል ሲጀምሩ እህቱ እሱ ይሄን ነገር አምጥቶ ከነገራት ጊዜ ጀምሮ ከትዳሯ እንደተፈናቀለች ሲያቅ ወደ ባሏ ሄዶ ምንድን ነው ምክንያታችሁ፣ ምን አድርገህ ነው ሲለው፣ ለምንድን ነው እኔ አላቅም፣ ማታ መሆነውን ነገር አላቅም፣ ጠጥቼ ነው የምገባው እና እባክህን ከሚስቴ ጋር አስታርቀኝ ብሎ ጭራሽ ጠዋት ይለምነዋል። እና ማታ ማታ የሚያደርገውን አያውቅም። ለምን ልጅቷ ላይ ያለው የሌዝቢያንነት ወይም ደግሞ ወንድ አይነ ጥላ በቀጥታ ሚስቱ ላይ እንደሚታየው ነው።
ሚስቱ ላይ ነው የሚታየው እና እሱን አገኘሁ ብሎ ነው ለካ የሚደባደበው። እሱን መታሁ ብሎ ነው በቃ የሚደባደበው። እና እኔ አላቅም ብቻ ፊቷ ተቀይሮ ነው የሚታየኝ። ፈንክታት በላት በላት ነው የሚለኝ እና ወንድ ሆና ነው የምትታየኝ፣ ታስጠላኛለች። እና አሁን ግን በጣም ተጸጽቻለሁና ከሚስቴ ጋር አስታርቀኝ ወይ ልጄን አስመልስልኝ ብሎ ለቤተሰብ መጥቶ ልጁም በቃ ይቅርታ ብሎ በቃ ቅቤ ይሆናል ባልየው። በጣም ትደነግጣለች። እንደዛማ ከሆነ እሺ በቃ ትልና ተመልሳ ደግሞ ትመጣለች። ከዛ በሌላ ቀን ከእንቅልፏ ባና ሽንት ቤት ሌሊት ተነስታ ስትመለስ ጩቤ ይዞ ይጠብቃታል። እና በቃ ከልጅቷ እየገባት እየገባት ስትመጣ በሩን ላዩ ላይ ዘግታበት ቆልፋ ታናግረዋለች። ማለት ቆልፋ እሱ በዛ በኩል እሷ በዚህ በኩል ሆና ለምንድን ነው እንደዚህ የምታደርገው? ምን አድርጌ ነው ስል ጊዜ በቃ ድምፁ ተቀይሮ እንዴ ራስሽ ራስሽ ነሽ እኮ ያስቀረሽ፣ በቃ ባሏ ላይ ሆኖ ማውራት ጀመረ። ራስሽ እኮ ነሽ ግብሬን ያስቀረሽ፣ ለምን ትከለክኛለሽ? እንድታገቢ ፈቀድኩልሽ፣ እንድትወልጂ ፈቀድኩልሽ፣ ሀብት ንብረት ሰጠሁሽ፣ መኪና አልከለከልኩሽም። ለምንድን ነው አንቺ ይሄን ግብሬን ያስቀረሽብኝ? ምናምን ብሎ መለፍለፍ ጀመረ። እንዴ በፊት ለፊት እንደዚህ ያወራል እንዴ ብላ በጣም ደንግጣ በዛው ሌሊት ትደውልና ታሰማኛለች፣ ወደ እኔ ማለት ነው። ምክንያቱም ስልኬን ሰጥቷታል፣ ደውይለት አውሪው ብሏታል። ማን ነው ስትለው አይ በእንደዚህ አይነት ጉዳይ ላይ እሳቸው ጉባኤ ላይ ትንሽ ግንዛቤ ያለ ሰው ነው ምናምን ብሎ ነግሯት ነበርና ትደውልልኝና ኧረ እንደዚህ ሆንኩኝ። እኔ ደግሞ ሌሊት የሚደውሉልኝ ወንድም እህቶቼ ስላሉ ያው መቼም ከውጭ ሀገር ነው የሚደውለው ብዙ ጊዜ ብዬ አስባለሁና አሁን ከአገር ውስጥ ነው የተደወለልኝና አይ እስቲ ቆይ ላንሳላት ብዬ እኔም እንቅልፍ እምቢ ብሎኝ ነበረ። ዝም ብዬ ስገላበጥ ነበር ያደርኩትና ሳነሳላት ጉድህን ስማ ትለኛለች። የምን ጉድ? ያው እንደዚህ እንደዚህ እናንተ በጻፋችሁት አባ ግርማ በጻፉት የተነሳ እንደዚህ እንደዚህ ትንሽ መንቃት ስንጀምር ያው እንደዚህ እንደዚህ ሆኜ እንዲህ ሆኜ ብላ እያለቀሰች ስቅስቅ ብላ እያለቀሰች እንትን ትላለች። እና ይሄ artificial አዲስ የመጣው በር ነበረ ማለት artificial ስላችሁ ስስ ነው በሩ። አንድ ጊዜ በጩቤ በጣም ሲመታው ጠርምሶ መጥቶ ጀርባዋን ወጋት፣ በጩቤ ማለት ነው። በጣም ደነገጠች። ከዛ በቃ ስልኩም መሬት ላይ ወደቀ። የቤት ሰራተኛዋ መታ ስልኩን አንስታ hello hello ምንድን ነው ስትል እኔ አላቅም ብቻ እያዋራችኝ ነበረ። ባለቤቷ በሩን ዘግቶ ተዘግቶበት ዘግታበት የሚሆነውን አያውቅምና እባክሽ ከጸበል ካለ ጸበል እርጪው አልኳት። እኔ ጸበል አልወድም አለች። ያው ምክንያቱም ከእሷ ጋር አብራ ስለምትተኛና በ artificial ብልት ስለሚረካኩ እሷም ተጠምዳለች። የቤት ሰራተኛዋ ገንዘብ ትሰጣታለች። በጣም ከባድ የሆነ የማማለል ስራ ውስጥ ስለከተተቻት አትወድም ጸበልና በቃ ማንን ልዘዝ እና እሺ ንገሪኝ ያላችሁበትን ቦታ ስላት ያሉበትን ቦታ ነገረችኝ። በኮንትራት ታክሲ ለመሄድ ነበር ያሰብኩት፣ ግን ፈራሁ መውጣት። የፈራሁት ምንድን ነው? እኔ ሄጄ ምንድን ነው የማደርገው? የሆነ ነገር ቢፈጠርስ የተወጋችበት ወይም ደግሞ እኔ እስከምደርስ ድረስ ገሏትስ ቢሆን በዛ መካከል ላይ እኔ የሆነ ነገር ሆኛለሁ ማለት ነው። እና በምን ላገኛቸው? ቤታቸው የት እንደሆነ አላውቅም። በምን ልወቅ? ደግሞ ሌላ የያዘኝ ነገር ማለት ነው። እና hello መልሼ ዘግቼው መልሼ ደወልኩኝ። ስደውል አነሳችልኝ። ምንድን ነው ስላት ጎኔን ወጋኝ አለችኝ። በሩ አልተከፈተም እንደተዘጋ ነው። ከዛ ጸበል አምጪና እርጩ አልኳት። እኔ ጸበል መንካት አልወድም አለችኝ። አንደኛ ቆሻሻ ነኝ፣ ሁለተኛ ነገር ደግሞ ጸበል እኔ ነክቼ አላውቅም። በቃ እኔ ጸበል ስጠጋ በጣም ያመኛል፣ በጣም የሚወጋኝ ነገር አለ ምናምን ብላ ስትለኝ በጣም ደነገጥኩ። እሺ ጎረቤት አገናኘኝ አልኳት። ጎረቤት ሳይሆን ዘበኛውን ታገናኘኝ ነው የፈለገችው። ዘበኛውን አጋጣሚ ሆኖ እንትን ነው መሪጌታ እንትን ዲያቆን ነው። ዲያቆን እንደዚህ ያለ አንዳንድ ጊዜ ከገጠር መጥተው የቆሎ ተማሪዎች ሆነው ምናምን በየሰው ቤት የሚቀጠሩ ምናምን ናቸውና ከዛ እባክህን ጸበል እርጫት ስለው ደመኛ ነኝ አለኝ። እኔ ጸበል አልነካም ደመኛ ነኝ ማለት ከገጠር ሰው ገሎ መጥቶ ነው እንግዲህ ተደብቆ እዚህ ቤት ውስጥ እንትን ያሉና ለምንድን ነው እንደዚህ ብለህ የምትለው? ችግር የለውም ጸበል እርጫ ስለው እኔ በፍጹም ጸበል አልነካም ደመኛ ነኝ። እንግዲህ ተመልከቱ እንዴት ነገሮች እንደተቆላለፉ እና ምንም ማድረግ አልችልም። በራሱ ጊዜ አብሾ በረደለት። አብሾ ስላችሁ ይሄን ንዴቱ መንፈሱ በረደለት ባልየው። ከዛ እዛው ባለበት ተኝቶ በሩን ቀስ አርጋ ከፍታ እጁ ላይ የያዘችውን ጩቤ ተቀብላ ቶሎ ብላ በኮንትራት ታክሲ ሆስፒታል ሄደች። እዛው ነው ያደረችው። ጠዋት ሲነጋ የቤት ሰራተኛዋ ነገረችው። ሆስፒታል መጥቶ አያት። እጅግ በጣም ደነገጠ። እዛው በተኛችበት ነው ሁሉን ነገር ዝርግፍ አርጋ እንደ ንስሐ ይሁንልኝ ብላ የነገረችውና እንደዚህ አይነት ሰው ነሽ ብሎ በጣም ተጸየፋት። በቃ ተጸየፋት ስላችሁ ሴተኛ እንደ ሴተኛ ሴተኛ አዳሪ እንኳን ትከበራለች። እጅግ በጣም በቃ መጥፎ የሆነ ስድብ እየሰደባት ነው ከሆስፒታል የወጣው። እኔ እንዲያውም ልገልሽ ይገባ ነበር ምናምን ብሎ ከዶክተር ጋር ሁሉ ተጣልቶ በጣም እንትን አለ። ከዛ በኋላ ግን ተረጋግቶለት መጥቶ ለወንድምየው ይደውልለትና ለምን እንደሰደብኳት አላውቅም፣ ተጸየፍኳት፣ በቃ አስጠላችኝ፣ ምን እንደሆነ አላውቅም፣ መሳደብም አልነበረብኝም፣ እውነቱን ነው የነገረችኝ እሷ እና ልሳደብ ሳልፈልግ ነው የሰደብኳት። አሁንም ሌላ ኃይል እንዳለ ይገባኛል እና የነገረችኝ ነገር እንዳለ ሆኖ ግን እሷ ከምትነግረኝ አንጻር ወደ መንፈሳዊ ነገር ልትጠጋ የምትፈልግ መሆኗን ሳቅ ይሄ ነገር ይቀረፍ ይችላል ብዬ አስባለሁ ምናምን ብሎ ከወንድሟ ጋር ያወራል። አባትየው እንደዚህ አይነት ችግር እንዳለባቸውና ይሄ ችግር የመጣው ከአባታቸው እንደሆነ፣ የዛር መንፈስ እንደሆነ፣ በፊት ወደ ፈረቀሳ እየሄደ ብዙ አረቄ ወደ ወንዞች እየሄደ አረቄ እያፈሰሰ ቆሪጥን እንደሚገብር እንደነበረ፣ የቆሪጥ መንፈስ ማለት ወደ ደብረ ዘይት አካባቢ ቆሪጥ የሚባል መንፈስ አለ። በኃይለ ሥላሴ ዘመን ወደ ቤተ መንግስት የገባ መንፈስ ነው። ይሄ ቆሪጥ የሚባለው መንፈስ አረቄ ይወዳል። በድሮ ጊዜ እንትን ደብተራ የነበረ ሰው ነው። ከባህር ተስቦ የሚወጣ ጋኔንን ይስብ የነበረ ሰው ነውና ከመናፍስት ጋር ተዋርሶ እሱ ራሱ መልሶ ጋኔን እንደሆነ ነው የሚናገረው። ይሄንን ይገብር የነበረ አባት እንደነበረ ነው ልጁ የተናገረው። ምክንያቱም ቀስ ብሎ በ system አባቱን interview እንደማድረግ ይጠይቅ ነበረ። ያንን አባትየው አልናገር ሲል ወደ እናትየው ሄዶ ደግሞ ሲጠይቅ አባትህ ቆሪጥ የሚባል ደብረ ዘይት ሄዶ አረቄ እያፈሰሰ ይገብር ነበረ ምናምን ብላ ነግረዋለች። እና ይሄ ባዕድ አምልኮ እንዴት እንደሆነ ግራ ገብቶት ለእናቱ እንዴት አድርጎ ይንገራት? እናትየው በጣም ታብዳለች። ልጄ እንደዚህ ልጆቼ እንደዚህ ሆኑ ብላ ራሷን ነው የምታጠፋው። ምክንያቱም አባትየው እንደዛ በመሆኑ ራሱ በጣም ደንግጣለች። እና አብረሽው እንዳትተኝ እማዬ፣ አባዬ ችግር አለበት ብሎ ስለ አባትየው ነግሯታል። ስለ ራሱና ስለ እህቱ ግን አልተናገረም። እና ከአባዬ ጋር እንዳትተኝ እንዲህ አይነት ችግር ያለበት ሰው ነው፣ ለጊዜው ራቂው መፍትሄ እስከሚገኝ ድረስ ብሎ እናትና አባት እንዲራራቁ የተለያየ ክፍል እንዲኖሩ ነው የተደረገው። አባትየውም እየተነቃበት እንደሆነ ሲያውቅ ጊዜ ቤቱን ጥሎ ወጥቶ ለአንድ ወር ያክል ከቤቱ ርቆ ወጥቶ ነበረ። ከአንድ ወር በኋላ ተመልሶ መጥቶ እንደገና ያው መቼም እንደ ሚስት ወይም እንደ እናት ሆና የምታስተናግደው ሴት ልትኖር ስለማትችል በበሽታ ሲታመም በጣም ከባድ የሆነ የጉበት በሽታ አለበት። መጠጥ በመልመዱ ምክንያት አይኑ በጣም ይደፈርሳል። በጣም ከባድ የሆነ በሽታ አለበት። ያንን በሽታው ማስተናገድ ስላልቻለ ተመልሶ ወደ ቤት መጥቶ እንድታስታምመው ነው ያደረገው። ይቅርታ አድርጊልኝ ብሎ። እና እሷም ደግሞ ካህን ይዛ መጥታ ንስሐ ግባ፣ የምታደርገው የነበረው ነገር በሙሉ እግዚአብሔር አሳይቶኛል፣ ገልጦልኛል ብላ ልጇ የነገራትን በሙሉ እግዚአብሔር እንደገለጠላት አድርጋ ንስሐ እንዲገባ ስትነግረው በፍጹም ንስሐ አልገባም፣ ገና ብዙ ብዙ የማስተካክለው ነገር አለ ከንስሐ በፊት ይላታል። No፣ መጀመሪያ ንስሐ ገብተህ የምታስተካክለውን ካላስተካከልክ ወደ ቤት የተመለሰ እንዳትመጣ በፖሊስ ነው ማስወጣት ትለዋለች። ግድ ሲሆንበት ያው ንስሐ ይገባል። ንስሐ የገባው ደግሞ እሷ ፊት ነው። ውጪልኝ ሲላት በፍጹም፣ ቄሱም ራሱ ውጪ ሲሏት በፍጹም ከኔ ደብቆ እኔ ሚስቱ ነኝ፣ አንድ አካል ነን፣ እኔ እዚህ ሆኜ ነው ንስሐ የሚገባት፣ እውነት መሆኑን ከአፉ መስማት እፈልጋለሁ እና ሲል ቄሱ ምን እንደሆነ አልገባቸውም እና ውጪና ንስሐ እገባለሁ በፍጹም። ከዛ በቃ እሱም እዛ መኖር ስለሚፈልግ ንስሐውንም በግድ መቀበል ስላለበት የግድ አምስት ሚስቶች አሉኝ ብሎ ተናገረ። የወንድ ሚስቶች ማለት ነው። እና በቃ ከእሷ ጋር ልጅ ለመውለድ ብቻ እንደተጋባ፣ እጅግ በጣም ከባድ የሆኑ life ኦችን እንዳሳለፈ፣ እነዛ life ኦች ደግሞ ህይወቱን እንደጎዱትና ህፃናትን ከመድፈር በስተቀር ሌሎች ነገሮች እንዳደረገ፣ ህፃናትን ግን አልደፈርኩም፣ ሌሎችን ግን በጣም ብዙ ነገሮችን አድርጌያለሁ፣ አለ የተባለ ኃጢአት በሙሉ ተፈጽሜያለሁ። እና ይሄን ነገር ያደረግኩት ደግሞ የህፃናት አጽም ላይ የተደገመ ድግምት ተመግቤ ነው የሚለው። በጣም ከባድ ነው። ይሄ ምን እንደሆነ እኔም አልገባኝም። ይሄንን ነገር እናትየዋ ከሰማች በኋላ ካልመነኮስኩ ብላ እሪ ትላለች። በጣም ነገሮች ይተረማመሳሉ። እንግዲህ አባትየው ግብረ ሰዶም ሆኖ በጉበት በሽታ ሆኖ ሊሞት ነው። እናትየዋ ካልመነኮስኩ እያለች ነው። ይሄ ልጅ ብቻውን ሊቀር ነው። እህቱ አግብታለች፣ አግብታም ፈታለች። እንደገና መልሳ ደግሞ ባሏ ጠልቷታል። ቤቱ ተበተነ። በቃ አሁን መንፈሱ ለምን ተነካሁ ብሎ ድብልቅልቃቸውን አወጣቸው ማለት ነው። አሁን እዩት፣ ማን ነው ብቻውን የሚቀረው መጨረሻ ላይ? በእርግጥ ማንም ሰው ብቻውን መቅረቱ አይቀርም፣ ግን ልጁ ብቻውን ሊቀር ነው። እግዚአብሔር ደግሞ ትጥቅ አስታጥቆታል። በቃ መንፈሳዊ ትጥቅ አስታጥቆት ሄደ። ለማህበረ ቅዱሳን መምህራን ይሄን ነገር አማከራቸው። እነሱም ጹም፣ ጸልይ፣ ስገድ ነው የሚሉት፣ ሌላ ነገር አላሉትም። ጎን ለጎን ግን የመምህር ግርማን ቪሲዲዎች ይመለከታል። መንፈስ እንደሆነ ገብቶታል። ከዛ ከኔ ጋርም ይመካከራል። በጣም የሚገርማችሁ ልጁ ቆመ። በቃ ከማህበረ ቅዱሳን ጉባኤ ቀረ። ምክንያቱም more solution እያገኘ የመጣው ጉባኤ ላይ ነው፣ መምህር ጉባኤ ላይ ነው።
በፍጹም ግን ማቆም እንደሌለበት ነግሬዋለሁ። ምክንያቱም ከዛ ጉባኤ ቀረ ማለት ልጁ መንፈሳዊ እውቀቱ አያድግም፣ አይጎለብትም። ከቤተ ክርስቲያን ደግሞ የመራቅ አቅሙ በጣም እየሰፋ ነው የሚመጣው። ስለዚህ ምክንያት ይሆነዋል፣ ቤተክርስቲያን ለመቅረብ ምክንያት ይሆነዋል። ማህበር ውስጥ ያሉትን ጓደኞቹን በተደጋጋሚ በሚያገኛቸው ሰዓት ቤተክርስቲያንንም ሊቀርባት ምክንያት ስለሚሆነው እንዳይርቅ ነው ያደረኩት። ከዛ በኋላ ደግሞ እዚህ ማነው ስማች ወንድማችን እንትኖችን ግብረ ሰዶሞችን የሚያጋልጠው መጋቢ ማነው ሊቀ ትጉሃን ሊቀ ስዩማን፣ ይቅርታ፣ ሊቀ ስዩማን ደረጀ የሚባል ወንድማችን አለ። እሱም ጋር ደውዬ ነበረ፣ አናግሮኛል። ግን ያን ያክል ብዙ የሚያረካ ነገር አላናገረኝም። አንድ ቀን እንነጋገራለን ብሎኛል ነው የሚለው። አዎ ልክ ነው። ምክንያቱም ሰው ስለሚበዛበት ያን ያክል እንትን ላይል ይችላል። ደግሞም ተልእኮም ስለሚመስለው more ቦታ ላይሰጠው ይችላል። ወንድማችን ሊቀ ስዩማን፣ ሊቀ ትጉሃን ነው፣ ሊቀ ስዩማን ደረጀ። ስለዚህ ይሄ ልጅ ያለው አማራጭ ምንድን ነው? ሱባኤ መያዝ ነበረ። ጻድቃኔ ማርያም ሄደ፣ ሱባኤ ያዘ። ጂሮ አርሴማ ሄደ፣ ሱባኤ ያዘ። ከዛ ሲሪንቃ አርሴማ ሄዶ ሱባኤ ሲይዝ እንግዲህ መድኃኔዓለም አየሁት ነው የሚለው በህልሙ። መድኃኔዓለም መጥቶ ስጋህን አጽዳ፣ ንስሐ ግባ፣ ስጋህ ቆሽሿል፣ እጅግ በጣም ብዙ ዓመት ስጋህ ቆሽሾ ስለነበር ስጋህን አጽዳ፣ ከዛ እኔ አምላክ እሆንሃለሁ፣ አሁንም አምላክህ ነኝ። በ40ና በ80 ቀን የተጠመቃችሁ እህትና ወንድም ሁለታችሁም ልጆቼ ናችሁ፣ አይዟችሁ ብሎ በህልም መጥቶ ዳብሶት አጽናንቶት ሄደ። በጣም የሚገርም መልኩን አላየሁትም አለ፣ ግን መድኃኔዓለም እንደሆነ ውስጤ ያቅ ነበር አለ። በቃ ድምፁ ደስ ይላል፣ በጣም ነጭ የሆነ ነገር የሚታየኝ፣ ይዳብሰኛል፣ ይነካኛል። አይዞህ ግን አጽዳ ስጋህን፣ ስጋህ ቆሽሿል አለኝ አለ። ከዛ ንስሐ ምን እንደሆነ ነገርኩት። ንስሐ ገባ። ስጋ ማጽዳት ማለት ጸበል ተጠምቆ በስግደት በጾም በጸሎት መወሰን ማለት እንደሆነ እየገባው መጣ። አሁን ያለበት ሁኔታ እንግዲህ እህቱም ትዳሯ ተበትኗል። እንደገና ደግሞ ልጇም በጣም በሽተኛ ነው፣ የአእምሮ ዘገምተኛ ሆኗል። በጣም ያሳዝናል። በተለይ በተለይ ከባሏ ጋር ከተጣላች በኋላና በእርግጫ ከመታት በኋላ፣ ይሄ እንትን ጽንሱ ከወረደባት በኋላ ይሄኛው መጀመሪያ የወለደችው ልጇ የአእምሮ ዘገምተኛ ነው የሆነው። በድንጋጤ ነው የምትለው እሷ። ደህና ነበረ ልጁ፣ ከዛ በኋላ የአእምሮ ዘገምተኛ ሆነ። እኔ የማስበው ግን ይሄ መንፈስ ማረፊያ ሲያጣ በጣም እህቱም ስትነቃ፣ ወንድሟም ሲነቃ፣ አባትየውም ሁሉ ነገር በቃ ወደ መንፈሳዊ ነገር ሲያዘነብሉና እናትየዋም ቆርባል ማን ነው መነኩሳለሁ ስትል ባልየውም ንስሐ ሲገባ ሁሉ ነገር ሲዘጋጋበት የሚያርፈው ማ ላይ ነው? ልጅ ላይ ነው የሚያርፈው። እና ልጅ ላይ አረፈ። በእርግጥም አቁርባው አታውቅም ልጇን። በቃ ይሄን ነግሬያታለሁ። አሁን አከታትለሽ አቁርቢ ብያት እያቆረበችው ነው። ከዛ በኋላ መኪና አደጋም ደርሶባታል። ከመኪና አደጋም ተርፋለች። ትንሽ ምንድነው ይባል bronchitis፣ የጉሮሮ አካባቢ ላይ ብረት መቷት እሷ ላይ ትንሽ ጉዳት ደርሶባታል። ግን ያም ሆኖ እንደምንም ብላ አምላኳን እንድታውቅ ምክንያት ሆኗታል። ሁለቱም ከዛ መጥፎ ስራ ርቀዋል። ራሷን masturbation ም አታደርግም፣ artificial ብልትም አትይዝም። ደንበል ነበር የሚሸጠው የምትለኝ፣ ደንበል ሲቲ ሴንተር ነበር የሚሸጠው የሴቶች የወንድ ብልት በሴቶች ቦርሳ የሚያዝ። አዲስ አበባ ዩኒቨርሲቲ ተማሪዎችም በድብቅ ይገዙን ነበረ ነው የምትለው። የዩኒቨርሲቲ ተማሪዎች ሴቶች ማለት ነው፣ dorm ውስጥ ይገዙን ነበረ፣ በጣም ይገዙ ነበር፣ በዱቤ ሁሉ እንሰጣቸው ነበር አለች። ከዛ በተረፈ ደግሞ ምንድነው አሁን ትልቁ ችግሯ? እሷ ሴቶቹ ይደውሉላታል፣ በፊት የነበሩት ጓደኞቿ ይደውሉላታል። ከእነሱ መካከል በኤችአይቪ የሞቱ አሉ። ቢያንስ ሶስት ጓደኞቼን በኤችአይቪ አጥቻለሁ አለች። እንግዲህ ይሄ አሁን ዛሬ የነገርኳችሁ አይነ ጥላ፣ ወንድ አይነ ጥላ ምን እንደሚሰራ ነው። ሌዝቢያን እህቶቻችን ላይ ምን እንደሚያደርግ ነው የሚያሳየው። እንዲሁም ደግሞ ሴት ዛር አይነ ጥላ ወንድ ላይ ሆና ምን ወደ ግብረ ሰዶምነት የምትወስደው የተፈጥሮ ጉዳይ ነው ብላ በፍልስፍና ውስጥ የምትከተው እንዴት አድርጋ እንደሆነ እንድታውቁ ነው። የሚገርማችሁ ነገር በተለይ በተለይ ጉዳዩ ወደ እኔ በሚመጣበት ሰዓት እኔ ለማስተናገድ በጣም እፈራለሁ። ምፈራው ምንድን ነው? ምክንያት የጉዳት ምክንያት መሆን ስለማልፈልግ ነው። ምክር እመክራለሁ። ጽሁፎችንም እንዲመለከቱ እንዲያነቡ፣ VCD ዎችንም እንዲመለከቱ ከመጋበዝ ውጪ በግብረ ሰዶምና በሌዝቢያን ጉዳይ ላይ እነሱን በፊት ለፊት face to face አግኝቻቸው መምከር በጣም ነው የምንፈራው። ምክንያቱም ይላካሉ፣ ይልኳቸዋል። ግብረ ሰዶሞች አውቀው ተመካሪ መስለው ይልኳቸውና ሊጎዱን ይፈልጋሉ። ሁለት ወንድሞቼ፣ መንፈሳዊ ወንድሞቼ ይህን ጉዳት አስተናግደዋል። አንድ እንዲያውም የሰማሁት መምህር ደረጀ ሲናገር ራይድ ማን ነው ይሄ ምንድን ነው የሚባለው ሊፍት ጠየቀችው እና ችግር የለም ልሸኝህ ብላ መንገደኛ አንዱን ብድግ አድርጋ ወሰደችው። ከዛ እሱ ደግሞ ሴት አገኘሁ ብሎ ዝም ብሎ ያው መቼም ወንድ ልጅ ስሜቱ ቅርብ ነው እንትን ሲላት ለግብረ ሰዶሞች ነው አሳልፋ ወስዳ የሰጠችው። ቤት ውስጥ ይዛው ስትገባ እዛ መኝታ ክፍል ውስጥ ግብረ ሰዶሞች አዘጋጅታ ነበረ። ለካ በየቀኑ ወንዶችን እንዲያርገች እያመጣች ታስረክባለች። ደፈሩት። በጣም ከባድ የሆነ ጉዳት የደረሰበት እንደሰማሁት ከሆነ ይህንን ታሪክ ብዙዎቻችሁ የሰማችሁት ይመስለኛል። እና እንዲህ አይነት ገጠመኝም የገጠማችሁ ሰዎች ልትኖሩ ትችላላችሁ። ዋናው ግን ወንድማችን ይህ ትንሽ ልጅ ዛሬ በጣም ጎበዝ ሆኖ ሰውነቱ ከሲታ ቢሆንም ግን ራሱን አይነካካም፣ ብልቱን አይነካካም፣ porno ሴክሶችን አይመለከትም፣ masturbation ም አያደርግም። ግን በስግደት ራሱን የበለጠ እየጠቀመው ነው ያለው። ስጋህ ቆሽሿል የሚለውን ድምፅ ከሰማበት ጊዜ ጀምሮ እጅግ በጣም ጎበዝ ብርቱ ሆኗል። ግን ያው የሚያሳዝነው ነገር እናታቸውን በሞት አጥተዋል። በምን እንደሆነ ባይታወቅም እርር ብለው እናትየዋ በጣም ከባድ የሆነ ቆሽታቸው ምንድነው የሚባለው? ቆሽቴ ማለት በንዴት የሚያረው አይደል? ቆሽቴ ያረረ ትላላችሁ አይደል? በቃ በጣም ተበሳጭተው ጨጓራቸው ብግን ብሎ በህይወታቸው የገጠማቸውን ነገር እንግዲህ የልጆቹ እንደዛ መሆን አልሰሙም። አስቡት፣ ቢሰሙ ደግሞ ወዲያውኑ ነበረ ዝግት የሚሉት። ይሄ ነገር ከተፈጸመ ከ2 ወር በኋላ ነው፣ ከ2 ወር አይደለም፣ ከ6 ወር በኋላ፣ ይቅርታ፣ ከ6 ወር በኋላ እናትየዋ ደከሙ፣ አረፉ። በጣም ያሳዝናል። አባትየው ራሱ የት እንደገባ አይታወቅም፣ ጠፋ። ንስሐ ከገባ በኋላ አሁንም ራሱ አባትየው የት እንዳለ አይታወቅም። መንፈሱን መበተን ነበር የሚፈልገው። እንደ ኮሮና በታተነን፣ ልክ ኮሮና እኛን እንደበታተነን አትጨባበጡ፣ አትነካኩ፣ አትሰብሰቡ እንደሚባለው ልጁ ብቻውን ቀረ። እህቱ ያላት አማራጭ የራሷን ክፍል ይዛ መቀመጥ ነው። ልጁም ደግሞ የራሱን ክፍል ይዞ ይቀመጣል። አእምሮ ዘገምተኛ ነው የተባለው ልጇ ስጋው ደሙን እየተቀበሉ እያቀበሉት እንዲቆርብ እያደረጉት፣ እሷ ጭራሽ ቤተ መቅደስ መግባት አልፈልግም ብላ ጎረቤት ነው ወስዶ የሚያስቆርብላት። ለምንድን ነው የማትገቢው ስትባል ያው የምትሰጠው ምክንያት ይኖራታል። ግን አንድ ጓደኛ አግኝታለች ወስዳ የምታስቆርብላት። እኔ ቤተ መቅደስ አልገባም ልጄ ይቁረብ ብላ ልጇን ታስቆርበዋለች። እንግዲህ እኔ ካስተማርኩት ትምህርት ተነስተው በግብረ ሰዶምነት ወይም በሌዝቢያንነት ውስጥ ያሉ እህትና ወንድሞቻችን ገነት ለመግባትም ሆነ ንስሐ ገብተው የእግዚአብሔርን ይቅርታ ለማግኘት እድሜ ልክ መጸለይ ያለባቸው ነው የሚለው የቤተ ክርስቲያናችን ሕግ። እድሜ ልክ፣ እድሜ ልክ መጸለይ ብቻ ሳይሆን እንዲያውም ሲሆን ሲሆን ከገዳምና ከቤተ ክርስቲያን መውጣት የለባቸውም ነው የሚለው። ግን አሁን ደግሞ ሳስበው ከዚህ ነገር ለመላቀቅ ባል አግብታ ትክክለኛ ሴትነት ባህሪዋን ማምጣት ትችላለች። እሱም ደግሞ ትክክለኛ የወንድ ባህሪ ማምጣት ይችላል። ከዛ በኋላ ቀስ ብለው ወልደው ከብደው እግዚአብሔርን አስደስተውት ወደ ገዳም መግባት ይችላሉ የሚል ሀሳብ አለኝ። እንግዲህ እሷ ይሄን ነው የምታስበው። መውለድ ትፈልጋለች፣ ድጋሚ ማግባት ትፈልጋለች። ይሄን ፍላጎቷን ደግሞ መፈጸም የምትፈልገው አንድ ዓመት ያክል በአንድ ዓመት ውስጥ ያሉትን ጾሞች በሙሉ ያለ ካህን ትእዛዝ ራሴ በደንብ አድርጌ ከጾምኩ በኋላ እንደገና ደግሞ በካህን ትእዛዝ ደግሞ ሌላ ዓመት መድገም እፈልጋለሁ ነው የምትለው። ጥሩ ሀሳብ ነው፣ ግን በጣም ስሜቷ ተጎድቷል። I don't know፣ ካንሰር ይኑርባት አይኑርባት አላውቅም። ጸጉሯ በጣም መነቃቀል ጀምሯል። የደም ካንሰር ያለባቸው ሰዎች እንደዚህ ነው የሚሆኑት እና ምናልባት ይሄም ካንሰር ከኔ ሊወገድ ይችላል። ጸጉር የሚነቃቀለው የካንሰር በሽታ ስለሆነ ሌላም ተጨማሪ በሽታ ሊኖርብኝ ይችላል። ተመርምሬ ልጄን ከኔ አርቄ ወንድሜ ልጄን እንዲያሳድገው አድርጌ እኔ በተአቅቦ ማለት በቃ እኔ ተቆጥቤ የተዘጋ ክፍል ውስጥ በቤቴ ሱባኤ መግባት እፈልጋለሁ። የትም መሄድ አልፈልግም፣ ገዳምም ሄጄ መበላሸት አልፈልግም ብላ ራሷን ዘግታለች። እንዲህ አይነት ነገሮች እንግዲህ በህይወታችን ውስጥ ይፈጸማሉና ከዚህ ታሪክ በጣም ለየት ያለ ትምህርት እንደምትማሩ ተስፋ አድርጋለሁ። Masturbation የምታደርጉ ወንድም እህቶቻችን፣ በተለይ ሴቶች ሻወር ቤት ረጅም ሰዓት የምትቆዩ፣ ወንዶች ደግሞ በኪሳችሁ ሳሙና ይዛችሁ የምትዞሩ ወንድሞቻችን፣ የተለያዩ ቅባቶችን ይዛችሁ እየዞራችሁ ሽንት ቤት ስታገኙ ራሳችሁን በእንደዚያ ነገር የምታደርጉ ከዚህ ወንድማችን መማር ትችላላችሁ። የነገረኝ ነገሮች በጣም የሚያሳዝኑና አንድ ሰው አንድ ጊዜ ዘሩን አፈሰሰ ማለት ለአንድ ሳምንት ያክል ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የበላውን ለአንድ ሳምንት ያክል የበላውን ነው የሚተፋው። ለአንድ ሳምንት ያክል የበላውን ያስቡት። በአንድ ejaculate አንድ ጊዜ sperm ኡን አፈሰሰ ማለት እንደዛ ነው የሚሆነው። ያ ማለት ደግሞ በጣም ከባድ ነው። ለወንድ ልጅ በተለይ ከባድ ነው። እንኳን እሱ አይደለም ሚስት ባሏ ከእሷ ጋር ካደረ በኋላ ጠዋት እኮ ደህና ምግብ ካላበላችሁ ከጊዜ በኋላ ሊታመም ይችላል። ሴት ልጅ ደግሞ አንዳንድ ጊዜ ክስት ስትል አንቺ ልጅ እስቲ አግቢ፣ ካገባሽ እኮ ሰውነትሽ ይስተካከላል ተብሎ የሚመከሩ ሴቶች አሉ። በጣም ክስት ያሉ ጥብቅ ያለ ቆዳ ያላቸው ሴቶች ሲያገቡ ይፋፋሉ ይባላል። ለምንድን ነው? ያው ከዚህ አንጻር በሳይንሱ ግኝት ምንድን ነው የተባለው? እናቶቻችንም ያውቃሉ ይሄን ነገር፣ በጣም የሚገርመው ነገርና ከወንድ ጋር ስትተኛ የወንድ ዘር ለእሷ እንደ ግሉኮስ ነው የሚሆነው የሚባለው። እጅግ በጣም የሳይንስ የሚገርም ግኝት ነው። ይሄን ነገር በንግርት ደረጃ ካልሆነ በስተቀር በተግባር ከእናቶቻችን ሰምቼዋለሁ፣ በሳይንስም የተረጋገጠ ነገር ነው። ግን ወንድ ልጅ sperm ኡን አፈሰሰ ማለት ከአካሉ ላይ ግማሽ በ50% የሆነ ሴሎቹን በሙሉ አስወጣ ማለት ነው። ሰውነቱን ሊጠግን የሚችል፣ ጀርባውን አከርካሪውን በሙሉ ቀጥ አድርጎ ሊይዝለት የሚችል፣ በሽታ ሊከላከልለት የሚችለውን ኃይሉን ነው የሚያጣው። እንዲያውም መጽሐፍ ቅዱስ ሰምታችሁ ከሆነ ከያዕቆብ የተወለዱ ወይም ደግሞ ከዳዊት ወገብ የተገኙ፣ ከማቱሳላ ወገብ የተገኙ እነዚህ ናቸው እያለ ልጆቹን ስም ዝርዝር ሲናገር እገሌ የሚባለው ቅዱስ የወለዳቸው ማለት ሲችል ከወገቡ የተገኙ እያለ ነው የሚጠቅሰው። ያ ማለት ኃይል ማለት ነው። ወገብ ኃይል ነው። ለወንድ ልጅ ዘር ማለት ኃይሉ ነው። እና እቺ ልጅ ይህን ነገር በእንደዚህ አይነት መልኩ ማስተካከል ትፈልጋለች። ራሷን ማገገም ትፈልጋለች። ወንዱ ደግሞ ወንድሟ ደግሞ ወንድማችን ሰውነቱ መለስ እንዲልለት የሚፈልገው masturbation ኑን በማቆም ብቻ ሳይሆን እግዚአብሔርንም በማምለክ፣ በመጠመቅ፣ ጸበል በመጠመቅም ጭምር እንደሆነ ደስ በሚል ሁኔታ ነግሮኛል። ግን በሽታ መቋቋም አልቻለም። በጣም አቅም አንሶታል። በቃ ቀስ ብሎ ቅስስ ብሎ ነው የሚሄደው። ስግደቱን ለጊዜው አቆሞ፣ ጉልበት እንዳያንስህ ብዬ ስግደቱን አቆሞ እንዲጸልይ ብቻ ነው ያደረኩት። ቆሞ እንዲጸልይ ነው ያደረኩት። ራሱ ጉልበቱ በጣም ከስቷል። ሲያሳዝን በጣም። እና እንዲህ አይነት ነገሮች በአንድ ዓመት ውስጥ ትርምስምስ ብለው ከዩኒቨርሲቲ መባረር፣ እናትና አባት መበተን፣ መሞት፣ እንደገና ደግሞ የልጁ ዘገምተኛ መሆን፣ የእህቱ ትዳር ማጣት፣ ይሄ ሁሉ የሆነው ግን በአንድ የልጁ ንቃት ነው ማለት ነው። አንድ ልጁ ነቅቶ ነው። ስለነቃ አሁን እንግዲህ ሰው ዓለምን ቢያተርፍ ምን ይጠቅመዋል ነፍሱን አጉድሎ የሚለው የእግዚአብሔር ቃል ተፈጸመ ማለት ነው። አስቡት እንግዲህ አሁን ይሄ ልጅ ነፍሱን አግኝቷታል። መንፈሳዊ ሕይወት ገብቶታል። የመናፍስት አሰራር ገብቶታል። እግዚአብሔርን በህልሙ አይቶታል። ግን ያጣቸው ነገሮች አሉ። እናትም ሞታለች። አባትም ንስሐ ቢገባም ግን አሁን ለጊዜው የት እንዳለ አይታወቅም። እህቱም ትዳሯ ተበትኗል። አሁን በዚህ ልጅ ምክንያት ነው ይሄ ሁሉ የሆነው ቢባል አያስኬድም። ምክንያቱም አንዳንድ ጊዜ በስጋችን አጥተን ነፍሳችን ብትተርፍ ነው የሚሻለው። እና ልጁ ሲለምንና ሲጸልይ የነበረው እግዚአብሔር ሆይ ምኔንም ምኔንም ልጣ፣ እህቴ ምኗንም ትጣ፣ ብቻ ነፍሳችን ሲኦል እንዳትገባ እባክህን፣ ስለ ሲኦል ብዙ ትምህርት ሰምቻለሁና እባክህን እግዚአብሔር ሆይ ብሎ ይለምን የነበረው ትምህርት ነውና፣ ስለዚህ በስጋ ዋጋ ከፍሎ በብቸኝነት ኑሮ በስጋ ሕይወቱ ተጎድቶ ነፍሱ ግን እንድትድን ነው እግዚአብሔር የፈቀደው። ብዙ ጊዜ ዋጋ የሚከፍሉ ሰዎች አሉ። ቅዱስ ጳውሎስም በዚህ ጉዳይ ላይ በመጽሐፍ ቅዱስ ውስጥ እንዲህ ያለው ሰው ለሰይጣን እንዲሰጥ እፈቅዳለሁ፣ በስጋ ሕይወቱ እንዲቀጣ እፈልጋለሁ፣ ነፍሱ እንድትድን ወይም ነፍሱ ትድን ዘንድ ለሰይጣን እንዲሰጥ እፈቅዳለሁ ብሎ ሀሳቡን ይገልጻል። እና በስጋ ዋጋ የሚከፍሉ ሰዎች አሉ። በስጋ የተወሰነ ላጠፉት ጥፋት ዋጋ የሚከፍሉ ሰዎች አሉና ዋጋ እየከፈለ እንደሆነ ነው የሚረዳው እሱ የሚያስበው። እህቱም ይሄን ነው የምታስበው። እኔ እንደሚድኑ ተስፋ አድርጋለሁ። ብቸኝነት በስጋ ቢገጥማቸውም ግን ደግሞ ነገ ከነገ ወዲያ የገነት ልጆች እንደሚሆኑና ምንም እንኳን ዛሬ በስጋ ቢበተኑም አራቱም አባትም እናትም እህትም ወንድምም ከነ ልጃቸው ገነት ውስጥ የሚገናኙ መሆናቸውን ተስፋ አድርጋለሁ። ለምን እግዚአብሔር ያለ ምክንያት አልበተናቸውም። መንፈሱ ቢበትናቸውም እግዚአብሔር ግን የፈቀደው ነገር አለ። አባትየው ንስሐ እንዲገባ በግድ አስገድዶ ምክንያት ሆኖ አድርጎታል። እናትየዋ ካልመነኮስኩ ማለቷ ራሱ የመዳን ምልክት ነው። ንስሐም ገብታ ነው የሞተችው እናትየዋ እንደነገረኝ ከሆነ፣ እሱም ንስሐ ገብቷል፣ እህቱም ንስሐ ገብታለች። በጣም የሚገርመው ነገር ትንሹ ልጅ ብቻ ነው እንግዲህ አሁን ልጅ ስለሆነ ንስሐ አይገባም። የ2 ዓመት ልጅ ነው እንግዲህ ይሄ ህፃን ልጅ ምንም የሚያውቀው ነገር የለም። የአእምሮ ዘገምተኛ ሆኗል። የ3 ዓመት ልጅ ነው፣ አይናገርም። ምላሱን ዝም ብሎ አውጥቶ ለሀጩ ማዝረክረክ ብቻ ነው። መንፈሱ ከገባበት ጊዜ ጀምሮ ነው ይሄ ነገር የመጣበት። ስለዚህ ምክንያት ሆኗል፣ እግዚአብሔር ምክንያት ሆኗል፣ ሊያድናቸው ምክንያት ሆኗል። እና ወንድም እህቶቻችን ደግማችሁ ይህን ብታዳምጡት ደስ ይለኛል። በተለይ ይሄ ችግር ያለባችሁ ወንድሞቻችን፣ እንዲሁም ችግሩ ያለባቸው ወንድሞቻችሁና እህቶቻችሁ ደግሞ እንዲያዳምጡት share ብታደርጓቸው፣ ቪዲዮን ብትሰጧቸው። በእርግጥ ቪዲዮን ስትሰጧቸውና share ስታደርጓቸው ለምን እንደዚህ ሰጣችሁኝ፣ ምን ስላሰባችሁ ነው ብለው ሊናደዱባችሁ ይችላሉ። ግን በ system በዘዴ አድርጋችሁ ይህን ቪዲዮ እንዲያዳምጡት ማድረግ ትችላላችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።